ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ደህና ናችሁልኝ ወይ? ያላችሁ ወይ? ሰሞኑን ብዙም ቶሎ ቶሎ ቪዲዮ እየሰራው አይደለም፣ ጠፋ ጠፋ እያልኩ ነው። ያ ደግሞ አንዳንድ ነገሮች ናቸው ያጠፉኝም ያልተመቸኝ ምክንያት ስላለኝ ነው። እና ያው እንደ አለሁ ግን እንደ በፊቱ አይደለሁም ለማለት ያክል ነው ቶሎ ቶሎ ቪዲዮ ለመልቀቅ። እና ውዶቼ፣ ለዚህ ቻናል አዲስ ከሆናችሁ በተለይ please like፣ subscribe ሳታደርጉ አትውጡ። ነባር የሆናችሁም like ሳታደርጉ አትውጡ። ይሄን ውዶች subscribe አድርጉኝ ስወዳችሁ። አሁን የመጣሁበት ቪዲዮ አንድ ሀይሚዬ share ያደረገቻት፣ post ያደረገቻት ቪዲዮ አለች እና share ነው ያደረገችው፣ post አይደለም፣ repost እና share ነው ያደረገችው የኔ ውዶች። እና እኔ እና እሷ ደግሞ እንደዚህ አይነት ቦታ ላይ ብዙ ጊዜ እንገናኛለን። በጣም ጥቅስ ወዳጅ ነኝ እኔ፣ እሷም እንደዚህ ናት። በነገራችን ላይ ሀይሚዬ በጣም እንደዚህ ሚዲያ ላይ መታ አልተናገረችም፣ ወይም ደግሞ ሚዲያ ላይ ወጥታ አላየናትም እንጂ በሚዲያ እጅግ በጣም ሲበዛ መጽሐፍ አንባቢ ናት። በጣም የምታነብ ልጅ ናት። ይሄ የተረዳሁት ደግሞ እንደዛ አይነት ነገሮችን ስትከታተል ነው። በጣም መጽሐፍ ታነባለች በጣም፣ ምክንያቱም መጽሐፍ የሚያነቡ ሰዎች ናቸው እንደዚህ አይነት ጥቅሶችን በብዛት የሚወዱት። እኔ አሁን በፊት አነብ ነበር መጽሐፍ። አሁን አሁን ግን ያው የህይወት ኃላፊነት ሲጫናችሁ ምናምን ሌላ ሀሳብ ነው እንጂ እንኳን መጽሐፍ ቁጭ ብላችሁ የምታነቡበት ይቅርና እችን ቪዲዮ record ለማድረግ እንኳን በስንት መከራ ነው። ጊዜው አይበቃም። ህይወት ተሯሩጦም አልሆነ እንኳን አይደለም ሌላ ማለት ነው። እና ይሄ መልእክቱ ምንድን ነው የሚለው? በጣም ትምህርት ስላለው ነው። ጠንካራ መሆን ምርጫ ሳይሆን ግዴታ ነው። በጣም ትክክል ነው። ግዴታ ነው። ምንም ምርጫ አይደለም ጠንካራ መሆን። ምክንያቱም ይቻለም ለልፍስፍስ ሰዎች፣ ይቻለም ለደካማ ሰዎች፣ ይቻለም ለፈሪ ሰዎች አትሆንም። ፈሪ ከሆናችሁ፣ ደካማ ከሆናችሁ፣ ልፍስፍስ ከሆናችሁ ማንም ተነስቶ ነው የሚረግጣችሁ። በጣም የሚገርመው ነገር ትንሽ ሆናችሁ ነው የምትኖሩት። ምን ጊዜም ቢሆን ማንም ሰው አሳንሶ ነው የሚያችሁ። ስለዚህ ድፍረት፣ ጥንካሬ በተለይ ያሁኗ ህይወት፣ በተለይ ይቺ ያሁኗ ጊዜ በጣም ከባድ ናት። ሳትወዱ በግድ ህይወት ራሷ ታጠናክራችኋለች። ህይወት ራሷ በግድ እንድትጠነክሩ ታደርጋችኋለች። እና የኔ ጠንካራ ማለት ነው፣ የኛ ጥሩ መካሪ፣ የኛ አስተማሪ፣ የኛ teacher። እንግዲህ በእድሜ ትንሽ ነሽ፣ ግን ያው አይምሮሽ ትልቅ ነው፣ ሰፊ ነው። በጣም ትልቅ አይምሮ ነው ያለሽ። የምታደርጊያቸው post የምታደርጊያቸው ነገሮች፣ share የምታደርጊያቸው ነገሮች፣ ለምሳሌ የትላንትናው ቪዲዮ፣ የማታው ቪዲዮ ከብሩኬ ጋር የሰሩት በዚህ እድሜያችሁ በጭራሽ የማይታሰብ ትምህርትን ያስተማራችሁን፣ በተለይ ለአንዳንድ ዘልዛሎች ትልቅ መልእክት ነው በእውነቱ ማለት ነው። ከዚችን ቦቆቅላ ከዚህ ትንሽዬ ልጅ ይህንን ነገር ማሰቧ ከባድ ነውና አንዳንድ ሰዎች ቢነቅፏትም በግድ ተለምና ሳመኛለች፣ ዱባይ ሄዳ ስሟታል ምናምን ነገር እያሉ ስሟን ለማጥፋት እየሞከሩ ነው። እንግዲህ ያስቡት የምቀኝነት ጥግ። በዚህ ሰው ሲያመሰግናት፣ ሰው ሲወዳት፣ ሰው ጥሩ ሲላት፣ ሰው ሲያነግሳት፣ ጥሩ ጥሩ ትምህርት ሰጠሽን እያሉ ስለሰጠችው ትምህርትና ስላስተላለፈችው ጥሩ መልእክት እንኳን ተመቅኝተው ትላንትና ለምነሽ ተሳሚ እያሏት ነበረ። እንደናንተ ጋጥ ወጥ አይደለችም ሀይሚ ደግነቱ። እና ይሄ ስለ ወደ ጥንካሬው ስመጣላችሁ ይሄን share ያደረገችው እሷ ናት። አንዳንዴ ብዙ ፈተና ስንቶቻችንን ብዙ ፈተና ደርሶብን ብዙ ስቃይ ደርሶብን እዚህ እንደርሳለን ያላልን ሰዎች ግን ጠንካራ በመሆናችንና ጎበዝ በመሆናችን ካለንበት ወጥተን መብታችንን አስጠብቀን ክብራችንን አስጠብቀን አሁን ላይ ከአሁን በፊት የደረሰብን ፈተና ስቃይ ዝቅ ብለን የኖርን አሁን ላይ ግን ጥንካሬያችንን ምክንያት በማድረግ ከዛ ህይወት ወጥተን ጎበዝ ሆነን በተለይ ሴቶችዬ እኛ ግዴታ ጠንካራ መሆን አለብን። ወደን አይደለም። ለምን መሰላችሁ? አሁን ላይ በተለይ ኢትዮጵያ ላይ አንድ ሴት ታረግዛለች፣ ትወልዳለች። ነገር ግን እዳው እሷ ላይ ነው የሚሆነው። ባል ቢፈልግ ያሳድጋል፣ ባይፈልግ ደግሞ አልፈልግሽም ብሎ ጥሎ ይሄዳል። እናት ግን ልጇን ያ ማለት የወንዶችን ስም እያጠፋሁ አይደለም፣ ወይም ደግሞ ሁሉም ወንዶች ናቸው እያልኩ አይደለም። ግን እጅግ በጣም ብዙ ወንዶች ግን እንደዛ ናቸው። በጣም ብዙ ወንዶች እንደዛ ናቸው። እና እናት ግን ሳትፈልግ በግድ ጠንካራ ሆና ሰው ቤት ልብስ አጥባ፣ ሰው ቤት ሰርታ፣ እስቲ ለምና፣ መቼም እንግዲህ የሰው ልጅ ልመና ወዶ ወይም ፈልጎ የሚለምን የለም። ግዴታ ስለሆነ ብቻ ነው። ለምን ልጇን ለማሳደግ ወዳ ሳይሆን ተገዳ መጠንከር ስላለባት፣ ለልጇ መድረስ ስላለባት፣ ነገ ላይ ልጇ ጥሩ ደረጃ መድረስ ስላለባት፣ እሷ ያሳለፈችውን ልጇ ማሳለፍ ስለሌለበት፣ ልጇን ማስተማር ስላለባት፣ ኃላፊነት ግዴታ ስላለባት። አያችሁ፣ ኃላፊነት ማለት ጥንካሬ ማለት በተለይ በተለይ ከሴት እናቶቻችን በደንብ ልንማር ይገባል። ብዙ ልንወስድ ይገባል። ሴት እናቶቻችን ብዙ መከራ፣ ያ ማለት ወንድም ኃላፊነት አይወስድም አሉ። አንዳንድ ወንዶች ደግሞ በጣም ለልጆቻቸው የሞቱ። እኔ አሁን እውነቴን ነው የምነግራችሁ። እኔ ወንድሞቼ የምሬን ነው የምላችሁ። በተለይ አንድ ወንድሜ ሚስቱ በ2 አመቷ ነው ልጇን ማለት ያው ለመስራት ነው እሷም ሄደችው ጥላ ሄደችው። ያው ከወንዶች ይልቅ የሴቶች ስለሚቀል አረብ ሀገር ሄደች። አባቷ ግን ማለትም ወንድሜ እግዚአብሔርን ቤት ነበረው። ቤቱን ሸጦ ነው ልጁን ቁጭ ብሎ ቤት ውስጥ ያሳደገው። እንደ እናት እየተንከባከበ፣ ፀጉሯን እየሰራ እያጠበ፣ ገላዋን ልብሷን እያጠበ፣ ምግብ እየሰራ እያበላ ቤቱን ሸጦ ነው የምላችሁ። ቤት ነበረው፣ ቤቱን ሸጦ ልጁን አሳደገ። እና እንዲህ ያለ አባትም አለ። ገባችሁ? ሁሉንም አባት እያልኩ አይደለም፣ ግን አሉ አንዳንድ ወንዶች እናት ላይ ብቻ ኃላፊነት የሚወዝፉ። እናት ደግሞ ምንም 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 ብትሆን የልጇን ኃላፊነት አትተውም፣ አትጥልም። እና ሴቶችዬ የእኛ ጥንካሬ በውድ ሳይሆን በግድ ነው። እና ውዶቼ ጨረቃዬ ናት ይህን ነገር share ያደረገችው። ደህና ሁኑልኝ፣ እወዳችኋለሁ። ጠዋትም የሆነ ነገር share አድርጋለች። ያው እሱንም ቪዲዮ ለመስራት አልተመቸኝም። የችግሩ ችግር ችግሩ ችግሩ ነው ምናምን ብላ post አድርጋለች። እና የኔ ቆንጆ ሰሞኑን ደግሞ share ማድረግ ቅኔ አብዝተሻል። በሰላም ነው? ለነገሩ ምን ሰላም አለ እናቴ፣ ምቀኞች ዙሪያሽን እያንዣበቡ።